ጀመር እኔ ላይ prank አይደለም ያደረጋችሁት።
እና ምንድን ነው?
እኔ ህይወት ላይ እኮ ነው የተጫወታችሁት። ለሶስት እኔ ህይወት ላይ ትቀልዳላችሁ።
በእርግጥ አጥፍተናል ሀይሚ።
እኔ አልደርስባችሁም፣ አትድረሱብኝ። በቃ አልፈልግም።
የምርሽን ነው?
በቃ ከህይወት አስወጥተኸኛል። ወጥቼ እልሃለሁ። ሁለተኛ አጠገቤ አትድረሱ። በቃ አልፈልግም። እሺ አንተ ውሸት ነበር ንገረኛ። አፈቅርሻለሁ ያልከው ውሸት ነበር?
እኔ በምክንያት ነው ያልኩት። እሱን አታፋጭ ሀይሚ፣ እኔን አውሪኝ።
እኔ ግን አምኜዋለሁ። አሰማኝም እንዴ? እኔ ልብ እኮ አሁን ያለው ፍፄ ጋ ነው። ምክንያቱም አምኜዋለሁ።
ማለት ሀይሚ ምን
እወድሻለሁ፣ አፈቅርሻለሁ ያለው ከምሩ ነው ብዬ አምኜዋለሁ።
እኛ እኮ prank ን ያደረግነው።
እኔ እሱ አይመለከተኝም። ምን ማለት ነው? እኔ እንዳፈቅር ካደረግከኝ በኋላ መተው ውሸት ነው ምን
እኔ ብሩኬ ብሎኝ ነው እንዳትጎዳ ብርሃቱን።
እኔ እሱ አይመለከተኝም። ከረፈደ በኋላ መተህ ብትነግረኝ ምን ዋጋ አለው? አንተ እኮ ነህ ራስህ እንዳፈቅር ያደረግከኝ። ከአሁን በኋላ አጠገቤ እንድትደርሱ አልፈልግም። እኔ ህይወት የእናንተ መቀለጃ አይደለም የኔ ህይወት። እሺ።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ሳምንት ሙሉ almost ሳምንት ምናምን አይደል? በጣም ሌላ ታሪክ ውስጥ ነበረን። ሁላችንም ተመስጠን ሌላ ዓለም ገብተን ምናምን ነበር እና ትላንትና ደግሞ የተፈጠረውን አይታችኋል። እስካሁን ሁላችንም prank እያደረግን ነበር። ያው ሶሲም ከአመታት ነው የመጀመሪያ ጊዜ እዚህ አዲስ አበባ ስመጣ የማውቃት ጓደኛችን ናት እና የዛኔም ቲክቶክ ሰርታ ምናምን ድሮ የምታውቁን ቲክቶክ ላይ ምናምን እንተዋወቃለን እና የዛን ጊዜ ቆይቷል ትውውቃችን almost አንድ አመት ምናምን እና ሶሲ ማለት normal ጓደኛዬ ናት።
Normal ጓደኛዬ ነው።
ምንም እንትን የለውም፣ ሌላ ነገር የለውም። እና ይህን ሀሳብ ያመጣንበትም ነገር በጣም ትልቅ ምክንያት አለን። ግን ዛሬ አይደለም የምናገረው፣ እሱን ጊዜ ሰጥቼው ምናምን ብዙ ነገር አወራቸዋለሁ። ብዙ የታዘብኩትም ብዙ ያየሁትም ብዙ በጣም ብዙ ነገር አለና ቁጭ ብለን ብዙዎቹን ነገሮች እንጫወታቸዋለን ብዬ ተስፋ አደርጋለሁ። ዛሬ ግን የመጣ ነው በዋነኝነት ያው ሀይሚን ይቅርታ ለመጠየቅ ነው። አይታችኋል። ሀይሚ በጣም ነው የተቀየመችን የተናደደችብን እና ይህንንም ነገር ላደርግ የቻልኩት ሲጀመር መጀመሪያም ተናግሬ ነበር አይደለ? ከአንድም ብዙ ቪዲዮዎች ላይ ቃል ጀምር ነው ምናምን እያልኩ እያስጠነቀቅኩኝ ነበር። ግን ብዙዎቻችሁ ዘንግታችሁት ብዙ ነገር ተብለናል አይደለ? ብዙ ነገር ተብለን ተብለን እና በዚህ አጋጣሚ ደግሞ በጣም ጎበዝ ልጅ ሶሲ ነች። የምሬን ነው የምላችሁ። ያ ሁሉ comment ያ ሁሉ ስድብ ችላ፣ ምክንያቱም የተሰጣትን ገጸ ባህሪ ነው በስርዓት የሰራችው። አስቡት፣ ባንዴ ማቆም እንችል ነበር፣ ግን እሷ no እያለች በ confidence ገብቷችኋል። ሁሉንም ነገር normal ነው እያለች ነው እዚህ የደረስነው እና በዚህ አጋጣሚ በጣም ጎበዝ ነሽ፣ የምር ስራሽ ላይ አንደኛ ነሽ። ይጨብጨብላት። የምሬ ነው። አይ በጣም ብዙ ሰው ነው
ሀይሚ ይሄንን ቪዲዮ የምታየው ከሆነ እኔ ሲጀመር ወዳታለሁ ታውቃለህ ብሩኬ። ግን ያው ነገሮችን like የምር ነው ብላ እንድታምን ስለፈለግን ነው እንደዚህ ያደረግነው እንጂ እኔ ከሀይሚ ጋር ችግር ኖሮብኝ ንቅያትም አይደለም። እና ይቅርታ ልላት የመጣሁት እንደምታውቁት ብሩክ በጣም ጓደኛዬ ነው። እዚህ አዲስ አበባ ሲመጣ የተዋወቅነው እኔ እናንተ
እነሱ ነበር ብዙ ነገር እያሳዩ ነው
እና በዛ ነው የምንተዋወቀው እንጂ ሌላ ነገር የለንም። እና ሀይሚዬ በጣም ነው የምንወድሽ። ስልክ ብንደውልላት ብንደውልላት አላነሳ ስላለች even የኔን ስልክ ከየት አውቃው እንደሆነ አላውቅም፣ ሲጠራ ትዘጋዋለች ምናምን ነገር እና ለማስቀየም ፈልገን አይደለም፣ just እውነት ነው ብላ እንድታምን ስለፈለግን ነበረ እና እሷም አምናለች እና አሁን ይቅርታ ለመጠየቅ ነው።
እና ደግሞ ብዙዎቻችን የማይገባን ነገር ማለት prank ም ስንሰራ እንኳን ሆነ ምናምን የሚሉ አሉ አላ prank ነው ስንላቸው እንደዚህ አይነት prank አይሰራ ምናምን። Prank ደግሞ ሲሰራ ሆነ ነው መስራት ያለበት። ገብቶሃል? ነገሩ እውነት ነው። በቃ ማሳመን እስከሆነ ድረስ ያንን ነገር ሆናችሁ ነው መስራት ያለባችሁና ሶሲም እኔም አስቡት፣ እኔም እየተሳደብኩ ነው የሰራው፣ ሶሲም ምናምን አይደል እየተሰዳደብን እየጣለን አዎ፣ በጣም የሚከብድ ነገር ነው።
ነበር። በጣም ሀይሚን መናገር በጣም ከብዶኝ ነበር። እኔ ራሱ እውነት አንተ ራሱ እያልክ ነበር
እንትን ይላል። በጣም ነው የሚጨንቀው እኮ።
በመከራ የወጣ ቃል ነው by the way በዚህ አጋጣሚ እንድታውቁት የምፈልገው
ግዴታ ሆነን መገኘት ስለነበረብን ነው። Prank ስትሰሩ መታመን አለበት። በቃ ግዴታ ነው አይደል? ግዴታ መተወን
የሚደረገው ሰውዬ ማመን አለበት።
ሀይሚም አምናናለች፣ so ተሳክቶልናል እና ሶሲም በጣም እናመሰግናለን። ይሄ ሁሉ comment ከ10,000 በላይ comment በአንድ ቪዲዮ እያየን ያ ሁሉ ስድብ ችለሽ ተቋቁመሽ በቃ እስከ መጨረሻ።
በዚህ አጋጣሚ ሞታለች የተባለው ነገር ልቤን ሰብሮኛል፣ ግን አለው አልሞትኩም።
እያየን ነበር ቲክቶክ ላይ RIP ምናምን እያሉ ነው።
በእርግጥ መፖሰታቸው አልደበረኝም፣ ግን በመሀል ላይ የእህቴን ልጅና አባቴን ፎቶውን ባታስገቡ ደስ ይለኝ ነበረ። ያው ጥፋተኛዋ እኔ ስለሆንኩ እኔ ነበርኩ መቀጣቴ ነበረብኝ። ግን እወዳችኋለሁ፣ አከብራችኋለሁ፣ ንቄያችሁም አላውቅም። ይሄንን ነው ማለት የምፈልገው እኔ።
ጎበዝ ነኝ። ብቻ ያው ቤተሰብ ጋር ሲሄድ ነው ሁሉም ነገር የሚያስጠላው እና ለማንኛውም ቤተሰቦች የመጣ ነው ሀይሚን በትግል አግኝተናት ሰፈሯ ላይ ነው ያለ ነው። ቤቷ ከዚህ ጀርባ ነው እና በትግል በትግል ለምነናት በጣም በብዙ በብዙ መንገድ ነው ያገኘናት እና እሷን ጠርተን እዚሁ ይቅርታ መጠየቅ ነው የምንፈልገው። ያው ብዙም ደስተኛ አይደለችም፣ እኛን ለማግኘት አልፈለገችም። ግን ያው በትላልቅ ሰው ከኛ ታላላቆች ነግረናቸው እነሱ ሀይሚን አላ ገብተው አውርተውልን ምናምን ሁሉንም ነገር የተስተካከለልን እና ዛሬ በእናንተ ፊት ሀይሚን ይቅርታ ማለት እንፈልጋለን። ያደረግነውም በጣም ብዙ ምክንያት አለን እና እሱን ዛሬ አልነግራችሁም ብያለሁኝ። ሁሉንም ምክንያት ቁጭ አድርጌ እንደሆነ ጊዜው እየጫወትን ብዙ ነገር እናወራለን ብዬ ተስፋ አደርጋለሁ። ሀይሚን እንጠብቃት። ያው ጠርተናታል፣ ቆመናል። እዚህ እንግዲህ ያው ይቅርታችንን ትቀበለናለች ብለን ተስፋ እናደርጋለን። አብራችሁን ቆዩ።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለሁ፣ ስትኖሪልኝ ደስ ይለኛል እደፍራለሁ። ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለሁ፣ ስትኖሪልኝ ደስ ይለኛል እደፍራለሁ። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልነጋ ሲል ሲወሳሰብ ፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ።
እንጂ ምን ሆነሻል?
አኩርፋናለች። አሁን እንዴት ነሽ?
ሰላም ቢያቸው እንጂ በስርዓት በቃ አለፈ። Prank ነው።
አይ በእርግጥ በአንድ የሚያልፍ ነገር አይደለም፣ ግን ይቅርታ ለማለት ነው። እኔነት
እንዴት ናችሁ?
እንዴት ነሽ?
ለምንድን ነው የጠራችሁ?
እኔ አቅፌ ሰላም ቢው።
ኧረ ችግር የለም።
ሰላም ካልኳችሁ ይበቃል።
ኧረ ሀይሚ
ባይሆን ፍፄን ሰላም እለዋለሁ።
እኛንም እኮ ብለሽ ነው። እኔ እኮ እሱን እጅ ስትዘረጊ ስለደበረኝ ነው።
እኔ በግድ ነው አስገድጄሽ።
እኔ አግዤላታለሁ ነው።
እኔ ይቅርታ ልጠይቅሽ ነው በበኩል።
እኔም ይቅርታ ልጠይቅሽ ነው፣ እሱም ይቅርታ ልጠይቅሽ። ለምንድን ነው ራስሽን የምታወጪው? እኔ እኛ ነው የሚባለው።
Okay፣ አይደለም
አንድ የመጣ ነው።
አዎ ይቅርታ ልንጠይቅሽ ነው። ግን ያው
ግን ፊትሽ ልክ አይደለም ሀይሚ።
በጣም ደብሮኛል። እንዴ ዝም ብሎ ይቅርታ አለ እንዴ? እንደዚህ ምን አይነት ቀልድ ነው የምትቀልዱት እናንተ? እንደዚህ አይነት ላይ ቀልድ አለ እንዴ?
እኔ ምክንያት አለኝ ሀይሚን prank የሰራሁበት።
ምክንያት ይኖርሽ ጊዜ ለምን ምክንያት አይኖርህም እንዴ? በሰው ልጅ ህይወት ይቀለዳል እንዴ? ሲጀመር አሁን ራሱ ልመለስ ነበር የምር ሂጂ ውስጤ ሁለት አይነት ስሜት እየተሰማኝ ነው።
ሀይሚ prank እኮ ነው። እኔ አሁን እኮ እሺ፣ እኔ እኮ ምክንያት አለኝ ብዬሻለሁ። ያደረግንበት ምክንያት እኔ እነግርሻለሁ። እሺ ቁጭ አድርጌ አስረዳሻለሁ።
ሰውን ምንም የማያውቅን ሰው እስከ ማጣላት ድረስ እሺ prank ነው። እኔና እሷ እስከ መጋጨት ድረስ ስንት ነገር እስከ መባል ድረስ እንደዚህ አይነት prank የለም።
እንዴ prank ስትሰሪ ሆነሽ አንዴ የምትሰሪው ምን እኛ ስንሰራው አዲስ ሆነ ነገሩ።
ሲጀመር እኔ ላይ prank አይደለም ያደረጋችሁት።
እና ምንድን ነው
prank ነው?
ሲቀጥል አንተ ደግሞ እንዴት ነው እንደዚህ ልትቀየር የቻልከው?
ሀይሚና ታዲያ ምንድን ነው prank አይደለም የምትይኝ? ምን አንቺ አልሰራሽኝም?
እንደዚህ አይነት prank የለም
እኮ አንቺ ስትሰሪው ነው prank የሚሆነው።
የሆነ በእውነተኛ ታሪክ ላይ የተመሰረተ ድርሰት ነው የሚመስለው
እኮ አንቺ ስትሰሪው ነው ወይ prank የሚሆነው? እኔን አለ ስንት ሳምንት ሙሉ እንትን አላልሽኝም?
አይደለም ብሩኬ፣ የኔና ያንተ ይለያያል። እንደዚህ አይነት prank ሲጀመር ልትነግረኝ የፈለግከው ነገር ቢኖር ነው እንደዚህ ያደረግከው እንጂ አላውቅም።
እኮ ነው ያደረግሽኝ። በቃ እኔም እኮ ምን አለ
እሱንማ ልጠይቅህ እንጂ
ሀይሚ የምታወሪውን ግን ታውቂያ፣ እኛ ይቅርታ ልንጠይቅሽ እኮ ነው የመጣ ነው።
ይቅርታ ልጠይቅሽ እንደዚህ በቀላሉ ይቅርታ አለ እንዴ? እኔ ህይወት ላይ እኮ ነው የተጫወታችሁት።
እንዴ ለዛውም ለሶስት
ሀይሚ prank እኮ prank እንዴ ምን አዲስ ነገር አለው?
ማርያም እንደዚህ እንደምታስቢ አይደለም። እግዚአብሔርን እኔ ይኸውልሽ ሀይሚ ላስረዳሽ። ሀይሚ I swear እኔ ታውቂኝ ይሆናል አላውቅም። ከብሩክ ጋር የምንተዋወቀው እዚህ አዲስ አበባ የመጣ ጊዜ ነው እና እኔ ጥሩ ጓደኛዬ ነው። የምሬን ነው የምልሽ፣ ጥሩ ጓደኛዬ እኮ ቪዲዮ ላይ
ቪዲዮ ላይ ነው በቃ ቲክቶክ ቪዲዮ ላይ ከዳኒ ጋር ነው ማቅሽ። በቃ ግን
ከዳኒ ጋር አንዴም ከብሩክ ጋር ሰርተናል።
ምን የቲክቶክ ቪዲዮ ላይ የለችም እሷ የዛሬ ይሆናል።
እና ታዲያ እንዳምንህ ያደረገኝ እኮ እሱ ነው
እኮ ይኸውልሽ
እኮ እሺ፣ አሁን ቆይ prank ስትሰሪ አንድ ሰው እንዲያምን አይደለ?
እንደዚህ አይነት prank የለም። ለሶስት እኔ ህይወት ላይ ትቀልዳላችሁ።
በእርግጥ አጥፍተናል ሀይሚ፣ ሀይሚ አጥፍተናል። ልክ ነሽ። መናደድሽ ልክ ነው።
ከአንቺ ፍቅር ይዞኛል ያልከው ውሸት ነበር።
ሀይሚ አሁን እሱ እንደዛ እንዲል ያደረግነው የራሳችን ምክንያት አለን። እሱን እነግርሻለሁ አልኩሽ እኮ። ቀስ ብለሽ ስሚኝ እስኪ።
ምን ልስማሽ?
ምንም በቃ prank ነው፣ ይቅርታ አድርጊልን። ያው
ታሪክ ልትነግረኝ ነው?
ዛሬ ምን ሆነሻል ሀይሚ? Prank እኮ ነው።
ምንም ሆነሻል። ስለመጣው ራሱ አመስግነኝ። ስለመጣው ራሱ አመስግነኝ። እኔ ላይ ነው የተጫወታችሁት ለሶስት። እንዴ አላሳዝናችሁም እንዴ?
አሳዝናችሁ
ሀይሚ እኛ እኮ አሁን ስሚ ማርያምና ያቀርነው እንዲያልነበረ በጣም ረጅም ነበር ልንሄድ ያሰብነው። ስሚ ከማጋ ከማጋ እኛ እኮ ማግኘት የምንፈልገውን እኮ አግኝተናል ከአንቺ።
ሳልፈልግ እንድሳደብ አደረገ። ለምን ሳታገኝ አትቀርም? እንደዚህ አይደረግም።
አይደረግም እኮ ልክ ነሽ። ጥፋት አጥፍተናል፣ ግን ያው prank ነው እና ታማኝነትም እንዲኖረው ነው እኔ እንደዛ act ያደረኩት ታውቂያለሽ እንጂ እኔ ከምንም በላይ ሁለታችሁ አንድ ላይ
እኛ እኮ ያው ሁሉ ስድብ ስንሰደብ እኮ ማቆም እንችል ነበር፣ ግን ምክንያት ስላለን እኮ ነው ያላቆምነው።
እና ምን እንድላችሁ ነው? እሺ አሁን
እኛ ይቅርታ አድርጊልን፣ ይቅርታ ልንጠይቅሽ እኮ ነው የመጣነው።
ይቅርታ አላደርግም። ሲጀመርም አጠገቤ እኔ አልደርስባችሁም፣ አትድረሱብኝ። በቃ አልፈልግም።
የምርሽን ነው?
በቃ እኔ ፍፄ ከአንተ ከጎኔ ካለ ይበቃኛል። በቃ አልፈልግም።
ምን ማለት ነው?
በቃ እሱ ከጎኔ ካለ ይበቃኛል። እናንተ አታስፈልጉኝም። መሄድ ትችላላችሁ።
ምን ማለት ነው? ሀይሚ እኛ እኮ የመጣነው prank አደረግንሽ ይቅርታ ልንጠይቅ እኮ ነው።
እኮ እንጂ እኔ
እኔ ይቅርታችሁ አያስፈልገኝም።
እኔ ደግሞ እኛ ያንቺ ይቅር ባይነት እንፈልገዋለን፣ ይቅርታሽን እንፈልገዋለን።
እኔ ይቅር አልኳችሁ አላልኳችሁ ምን ለእናንተ
ለህሊናችን ነው። ሀይሚ አሁን ትናንትና
ሀይሚ ምንድን ነው prank አድርጎ እንደማያቆንሽ እኮ እውነት
ይቅርታ በይም ምናምን በሚል
አንቺ እሺ
prank ሳረገ ብቻዬን ወይ ከሱ ጋር ነው ያደረኩት።
እና እሺ ምን
ለሶስት እስከ እንዴ
እንዴ እኔ ቢመቻችልኝ ሌላ ብዙ ነገር ላደርግ ነበር። ምን ልትይ ነበር? እኔ
አሁን የፈለግከውን ሰው prank ማድረግ ትችላለህ፣ ግን እኔን አይደለም።
እሺ ይቅርታ እኮ ነው ልልሽ የመጣሁት። እንደዚህ የሚያስሆን ነገር ምን አለ? አንቺ የሚያረግሽኝን ነገር እኮ ነው ያደረኩት።
እኔን ከህይወት አስወጥተኸኛል። ወጥቼ እልሃለሁ። ሁለተኛ አጠገቤ አትድረሱ። በቃ አልፈልግም።
ቆይ prank ማለት ለአንቺ ምን ማለት ነው? ቆይ ምን ማለት ነው prank?
አሳየኸኝ። ያንተ prank ደግሞ በጣም ነው የሚለየው። ላጨብጭብልህ፣ በጣም ይለያል። Wow ትለያላችሁ። በጣም ጎበዞች ናችሁ። ተሳክቶላችኋል። በነገራችን
ሀይሚ እንደዚህ አትበይ ተይ፣ እውነት ተይ።
እንደውም እንደዚህ አይነት prank አይቼ ሁላ አላውቅም። ዓለም ላይ እንደዚህ አይነት prank አይቼ
ስሚ፣ አጥፍተናል። በእርግጥ prank አደራረጋችንም ልክ ላይሆን ይችላል። እኔም እንደዛ act ያደረኩት
ሁሉ ቀን 10 ቀን 15 ቀን እንደዚህ አይነት prank የለም እኔ ህይወት ላይ።
ሀይሚ ያሳዝነሽን እኮ ነው ያቆምነው እንጂ እኮ ልንቀጥል ነበር። እኛ እኮ በጣም ብዙ የምንፈልገው ነገር ነበር ካንቺ።
ያሳዝናችሁማ ማለት ነው። በሶስት ሰው መሀል አጣብቂኝ ውስጥ ስገባ እንደዚህ አይነት ነገር ውስጥ እንደዚህ አይነት ስሜት ውስጥ
እኔ እኮ ታዲያ ወደ ያለኝ እኮ አውቆ እኮ ነው።
እሺ፣ አንቺ እኮ እኔ ምክንያት አለኝ እነግርሻለሁ። እሱን ሌላ ቀን አልኩሽ እኮ።
ችግር ከኔ ጋር ነው። እሷ ለምን እዚህ ውስጥ አስገባሃል?
አልስራ እንዴ ምንም ነገር አልስራ።
ራስ prank የምታደርግበት ሀሳብ የለም።
ምንም ይኸው አደረኩ እኮ። ይሄም እኮ ሌላ ሀሳብ ነው። እንዴ እንዴት ነው ያሰብሽው? አንቺ አድርገሽ ነው እኔ እንዲህ ልሻለሁ።
ሌላ ታሪክ ልሰራ ነው፣ ሌላ prank ልሰራ ነው።
እኔ አሁን ይቅርታ እኮ ነው እያለን ያለ ነው።
ሀይሚ ስሚኝ፣ even አሁን text ኣችንን ከፍቼ ማስነበብ እችላለሁ የኔና የብሩክን ማለት ነው። Even መቼ ነው ሁላ ያወራ ነው?
Text ም ማንበብም ማለት
No፣ አይ አይደለም፣ no መረጃ ሳይሆን ምን እንደሆነ ልንገርሽ።
እናቁም ነው ያለኝ። እኔና አንቺ ከአሁን በኋላ መገናኘትም አብረን ቪዲዮ መስራትም አንችልም፣ እናቁም ነው ያለኝ።
እሺ ምክንያቴን ታውቂያለሽ አንቺ?
እንደዚህ አይነት ቀልድ አለ?
ምክንያቴን ታውቂያለሽ ወይ ሀይሚ?
እንዴ
እንዴ አንቺ የሰራሽኝ ቆይ prank አይደለም እንዴ ሀይሚ?
ልክ ነሽ አንቺ። ባንቺ ቦታ ሆኜ እኮ እየተረዳኋት ነው። ልክ ነች። መናደድ አለባት፣ ሁሉን ነገር ማገናዘብ አለባት።
አንቺ ስትሰሪው normal ነው prank?
እኔ እንደዚህ አልሰራሁም።
ሰራሽኝ እኮ ከአንድም አራቴ። እኔ እኮ ተናግሬያለሁ ጠብቂኝ ብዬ አይደለ?
ሌላ ሰው አምጥቼ prank አላደረኩም። ከጓደኛህ ጋር ነው።
ቢሆንስ እሷስ ጓደኛ እኮ ናት። እኔ
እሺ ጓደኛ ነች።
እና ታዲያ ይቅርታ አድርግልን እኮ ነው ያልነው።
ምን አድርጊ ነው የምትለኝ አሁን?
አንቺ እኮ ነው ነገሮቹን እያከበርሽ ያለሽ ሀይሚ። ለምን
ይቅርታ የሚያስፈልጋችሁ እኮ እኔ ያንተ ህይወት ውስጥ ወይም የእናንተ ህይወት ውስጥ value ቢኖረኝ ነበር። አልፈልግም። በቃ
ስላለሽ እኮ ነው እንደዚህ አይነት ነገር ያደረገ ነው አይደል እንዴ?
አልፈልግም።
ሀይሚ ስሚኝማ፣ ትናንትና ይቅርታ በይኝ ላይ ያልሽኝ ነበረ። በእርግጥ ካስታወሽ ማለት ነው። እኔ
እሺ ይቅርታ ትበልሽ፣ እኔም ልበልሽ፣ እሱም ይበልሽ።
አልፈልግም። ዛሬ ግን አልፈልግም።
ለምን?
እኔ በእንደዚህ አይነት ሁኔታ ውስጥ እንደዚህ አይነት prank የለም።
እንዴት አስበሽ ነው? ምን ስንት ነገር ሰርተን አይደል እንዴ?
መሳደብ ሳልፈልግ እንድሳደብ አድርገኸኛል።
እሺ ስንት ነገር አድርገ እኔ ምክንያት የምፈልገውን ነገር እኮ ከአንቺ አግኝቻለሁ አልኩሽ እኮ ሀይሚ።
እኔ ብትቀየሙኝም እኮ በቃ እኔ ምንም ችግር የለብኝም።
ነው አይደለም? አልተቀየምንሽም ስንልሽ ልክ ነሽ፣ በሰዓቱ ማድረግ ያለብሽን በሙሉ አድርገሻል። ትክክል ነሽ።
እንደውም መጥፎ ነገር እኮ አላደረግሽም።
እሺ አንተ ውሸት ነበር ንገረኛ። አፈቅርሻለሁ ያልከው ውሸት ነበር?
እኔ በምክንያት ነው ያልኩት። እሱን አታፋቸው ሀይሚ፣ እኔን አውሪኝ።
እኔ ግን አምኜዋለሁ። አሰማኝም እንዴ? አምኜዋለሁ። እኔ
ምኑን
ነው የምታምኚው ሀይሚ?
አፈቅርሻለሁ ያለው ነው።
ኧረ ሀይሚ
አምኜው ነበር
እኮ እኔ እንደዛ እንዲል ያደረኩበት ምክንያት አለኝ።
ይኸውልህ ውሸት ነው እውነት ነው?
Prank ነበር ሀይሚ።
እሺ ለ prank ነው መተህ አፈቅርሻለሁ ያልከኝ?
ሀይሚ እሱ የኔ ሀሳብ ነው፣ ግን ምክንያት አለኝ እንደዛ ያልኩበት እነግርሻለሁ። እኔ
ምንድን ነው የምትነግረኝ?
ምክንያት አለኝ። እኔ እኮ አሁን አንቺ ይቅርታ አድርጊልንና ብዙ ነገር ቁጭ ብለን እያወራን እንትን እንላለን። የምር የፈለኩትን ነገር እኮ አግኝቻለሁ።
ምንድን ነው የምታገኘው? ምንድን ነው የምታገኘው? የኔ ልብ እኮ አሁን ያለው ፍፄ ጋ ነው ምክንያቱም አምኜዋለሁ።
ማለት
ማለት ሀይሚ ምን
እወድሻለሁ፣ አፈቅርሻለሁ ያለው ከምሩ ነው ብዬ አምኜዋለሁ።
እሺ በሳምንት በሁለት ሳምንት በአንድ ወር ስለሚያውቅሽ ሰው አፈቅርሻለሁ ስላለ
ምክንያቱም ማንም ባልነበረ ሰዓት እሱ ነበር አጠገቤ የነበረው። አንተ እኮ ተውከኝ
እኮ እሱ እኮ ነው ያለኝ። ብሩክ እኮ ብሎኝ ነው።
ምንም ነገር እንዳላሳለፈ
ቆይ እሺ እኛ አሁን prank ስንሰራ አይሆንም ወይ? እኛ እኮ prank ን ያደረግነው።
እኔ እሱ አይመለከተኝም። እኔ ግን አንተ በሰራው prank ውስጥ እኔ እውነተኛ ስሜቴን አውቄያለሁኝ። በቃ ወድጄዋለሁኝ እያልኩ ነው።
እሱ ብሎኝ እኮ ነው እንዴ።
ስሜቴን መደበቅ አልፈልግም። ምን አይነት ቀልድ ነው የምትቀልዱት? እንዲህ አይነት ስሜት ሊፈጠርባት ይችላል ብላችሁ አስባችሁ አሰሩም? መጀመሪያ አሰሩ የምትሰሩትን prank ለይታችሁ አታውቁም?
ሀይሚ prank እኮ normal ነገር አይደል እንዴ? እሺ እኔም እንዳንቺ እንዲህ ማለት ነበረብኝ ያን አድርገሽ።
እኔ ግን አፍቅሬዋለሁ። ምን ማለት ነው? እኔ እንዳፈቅር ካደረክኝ በኋላ መተው ውሸት ነው። ምንድን
እኔ ብሩኬ ብሎኝ ነው እንዳትጎዳ አብረሃቱን ወይኔ ኧረ ሀይሚ በጌታ
እኔ እሱ አይመለከተኝም። በቃ
እኔ እኮ ከአንቺ ጋር እንዲሁ ሊያረኩት እኮ አውቄ ነው።
አይመለከተኝም። እሱ የኔ ጉዳይ ነው
እሱ የእሱ ሀሳብ እኮ
እኛ እኮ ለአንቺ አስበን ነበር እሱ ከአንቺ ጋር እንዲሆን ያደረግነው
እኮ አስበህ እሱ ከጎኔ እንዲሆን አደረክ። ይኸው አመሰግናለሁ።
በአንድ ሳምንት ውስጥ ነው በምናምን ፍቅር የሚይዝሽ ሀይሚ። ምን ማለት ነው? ቀልድ ነው ፍቅር?
እንደዚህ እንድትለኝ አልፈልግም።
እኔ እንደዚህ ሆነሽ እኔ ራሱ አይቼሽ አላውቅም።
እንዴት እንዳስብ ፈልገህ ነው? እንዴት እንዳስብ ፈልገህ ነው?
ቀልድ ነው ወይ ፍቅር? አንቺ ሞኝ ነሽ እንዴ? ለራስሽ እንኳን አታስቢ። አሁን እሱ እሺ አያፈቅርሽም አይደል?
ሁለታችሁ ከፊቴ እንድትሄዱ እፈልጋለሁ። እሱ ግን ለህይወቴ ያስፈልገኛል። አንተ በሄድክ ሰዓት
እኔ እኮ ተራ ሰው እኮ ነኝ እንዴ?
ምን ማለት ነው?
እሱ ብሩክ ነው ጓደኛሽ።
እኔ ስለሱ አይመለከተኝም።
በእግዚአብሔር የማይሆን ነገር ነው ያደረግነው። እሺ ይቅርታ፣ ጥፋት ነው ያጠፋ፣ አጥፍተናል።
በቃ
ቆይ ዝም ብሎ ነው ፍቅር፣ በቃ ዝም ብሎ ነው የሚይዘው።
እኔ ከዚህ በፊት ፍቅር ይዞኝ አይተኝ ታውቃለህ?
እና ታዲያ በአንድ ሳምንት ነው ወይ? እኔ አንቺ የቺን ሀይሚ አላውቅም። እኔ
አመንኩት፣ መቶ እወድሻለሁ ሲለኝ አመንኩት
እኮ ብሩክ እኮ
በቃል በቃ አምነሽ ምናምን ትገቢያለሽ፣ ህይወትሽን ታበላሻለሽ።
ለምንድን ነው የማበላሸው?
እና ታዲያ ምን ምን አለ እርግጠኛ ነሽ ታዲያ በሱ አንቺ?
እሱ ህይወቴን የሚያበላሽ ሰው ነው? እንዴ እንዴት አንተ ራስህ
ገና አንድ ወር እኮ ነው የምታውቂው ሀይሚ።
ብትወደውስ ብለህ እንዴት አላሰብክም?
እንዴት ነው ማሰበው? አልፈልግም እያልሽው አይደል እንዴ?
ነገሮች እኮ በጣም እያከረርከው እኮ ነው የሄድከው። እና በዛ ሰዓት እኔ እሱን አለማፍቀር እችላለሁ?
ሀይሚ ግን እርግጠኛ ነሽ በምታወሪው ነገር?
ነገር ልክ አይደለም ጌታ።
እኔ ግራ እያጋባሽኝ ነው ሀይሚ።
ፍጹም ንገረኝ። እሱ አጠገብ ስላለ ነው እንደዚህ እየሆንክ
አይደለም።
ወይኔ ብሩኬ prank ነው። እኔ አውቄ ነው።
እኔ ስለ prank ኡ አይመለከተኝም። አሰማኝም እንዴ? ለምንድን ነው እንድጮህ የምታደርገኝ?
እኮ እኛ እኮ ይቅርታ እየጠየቅንሽ ነው። Prank ነበር ይቅርታ እያለሽ እኮ ነው።
አልፈልግም፣ አልፈልግም፣ አይመለከተኝም። በቃ ይቅርታ አልፈልግም።
ኧረ ጉዴ!
አልፈልግም። በቃ የእኔ ስሜት ላንተ ትልቅ ትርጉም የሚሰጥ ከሆነ እባክህን ስሜቴን አክብርልኝ። በቃ ከፊቴ ዞር በሉ።
ይኸውልሽ ምን እንደሆነ ልንገርሽ። የዛኔ የመጀመሪያ ሀሳቡን ሲያመጣው ማለት ነው ሀይሚ ብቻዋን ከሆነች ትጎዳብኛለች ብሎ ነው ፍጹምን እንዲያናግርሽ ያደረገው ማለት ነው። በእርግጥ ያደረግነው ነገር ልክ አይደለም፣ ልክ ነው እያልን አይደለም።
ነግርሽ ነገር እንድትሰሚኝ እፈልጋለሁ። እሺ፣ ቢያንስ ሴት ነሽ እንድትረጅኝ እፈልጋለሁ። ይኸውልሽ እናንተ መታችሁ በሰራችሁት የውሸት ድራማ እኔ ፍቅር ይዞኛል ከሱ።
ሀይሚ ልክ
እኔ ይሄንን እንዴት ነው ማምንሽ? ሀይሚ እየቀለድሽ ነው እንዴ አንቺ?
ልታምነኝ አልጠብቅም እኮ እንዴ፣ እኔን ማመን አይጠበቅብህም።
ለምንድን ነው
ሲጀመር መጀመሪያ እንደዚህ አይነት ነገር መስራት ለምን አስፈለገ? አሁን ደግሞ መቶ prank ነው ማለት ለምን አስፈለገ እንዴ?
እኔ ምክንያት አለኝ አልኩሽ እኮ ሀይሚ፣ ያረኩበት
አንቺ እንደዚህ አይነት ስሜት አይፈጠርብሽም?
ሶሲ በሳምንት በአንድ ቀን ፍቅር ይዝሻል።
ስሚ፣ በከፋሽ ሰዓት አብሮሽ የሆነውን ሰው ነው የምታፈቅሪው።
ልክ ነች።
በየሳምንት በሳምንት በሳምንት
እሱ ነበር። ለምን አንድ ቀን አይሆንም? ለምን አንድ ሰዓት አይሆንም እንዴ?
እሺ ቆይ እሺ፣ እኛ እሺ ይቅርታ ይኸው እኔ አሁን በአንቺም ጎን ሆኜ ላስበውና አንቺ ባሰብሽው መንገድ ላስበውና እሺ ይቅርታ ይኸው ስሚ፣ ፍፄን ከአንቺ ጋር እንዲሆን ያደረግነው ብቸኝነት እንዳይሰማሽ።
በእርግጥ ልክ ነሽ።
ምክንያቱም እኔ ከአንቺ አጠገብ ሆኜ እንዴት ብዬ ነው prank እኮ ሆኖ መገኘት አለብን አይደል?
እሺ አሁን ደግሞ እኔ ልንገርክ።
እሺ እየሰማሁ እኮ ነው።
ከፊቴ ዞር በሉና ከእሱ ጋር እንደሆን ፍቀዱልኝ።
ኧረ በጌታ
እሱ መጀመሪያ እሱ ያስፈልጋታል ብለህ ነው እሱን የላክልኝ።
እኔ አላስፈልግሽም እኮ ብሩኬ ነው የሚያስፈልግሽ።
ቆይ እኔ prank
እሱማ እንደማላስፈልገው እኮ ነገረኝ
እኮ። Prank ነው ሀይሚ፣ prank ነው እያልንሽ እኮ ነው።
የልብህን ካወራ በኋላ prank ነው።
ምንድን ነው የልብህ? ምን ታውቂያለሽ? እንዴ አታውቂኝም ማለት ነው እኔን?
ሀይሚ በእውነት በጣም
እኔን አታውቂኝም ማለት ነው ወይ?
Specially ለብሩክ በጣም ከብዶት ነበረ።
እሱ የኔ ጉዳይ አይደለም።
አውቃለሁ።
እንዴት ነው አይደለም? ቆይ እንዴት ነው ያንቺ ጉዳይ ማይሆነው?
የኔ ጉዳይ አይደለም።
ምን አንቺ prank አድርገሽኝ እኮ ነው ያረኩሽ ሀይሚ።
ብሩክ ያጩብኝ።
ለምንድን ነው ማልጮ? በጣም እየገረምሽኝ እኮ ነው። እንዴት ነው
አልፈልግም እንዴ እኔ ፈልጌው ነው ፍጹምን ያፈቀርኩት።
በሳምንት እንዴት እኔ አንቺ እቺን ሀይሚ አላውቃትም ወይስ mood እያልሽብን ነው? እኛ ላይ እና ታዲያ እየቀለድሽብን ነው በአንድ ሳምንት እንዴት ነው ፍቅር የሚይዝሽ?
ምንድነው mood የሚይዘው? በእንደዚህ አይነት ነገር እንዴ? አንተ ራሱ እየነገርኩህ ነው። መጥፎ ስሜት ውስጥ ላይ በነበርክበት ሰዓት አጠገብህ የነበረን ሰው አይደለም አንድ ሳምንት አንድ ሰዓት በቂ ነው።
ሀይሚ ሀሳብ እኮ
ለማፍቀር ቀልድ ነው ይሄ። ለምን አይደለም የፈለገ የኔ ሀሳብ ይሁን፣ ለማፍቀር አንድ ሰዓት በቂ ነው ሰውን ለማፍቀር።
ሲጀምር ለአንተ ማብራራት አይጠበቅብኝም። በቃ ግን አንተ ውሸት ነው እንድትለኝ አልፈልግም። እኔ ሴት ልጅ ነኝ፣ ልቤን ሰጥቼሃለሁ። እንደዚህ አይነት ቀልድ አይቀለድም።
ሀይሚ የሚሆን ነገር እኮ አይደለም እያልሻለሽ።
አይመለከተኝም። ምን አይነት ቀልድ ነው የምትቀልዱት እናንተ?
ቀልድ
የኔ ስሜት የኔ ህይወት የእናንተ መቀለጃ ነው እንዴ?
ለምን እኛ ስናደርገው ለምን ገረመሽ ሀይሚ?
እኔ ምንም ነገር አድርጉ እኮ ስለ prank ኡ አይደለም አሁን እኔ እያልኩ ያለሁት። አንተ ባደረግከው prank እኔ እሱን አፍቅሬዋለሁ እያልኩ
እኔ ይሄንን ደግሞ ልቀበልም ላምንም አልችልም ሀይሚ።
እና እንዴት እንድኖርልህ ነው የፈለግከው? ገባ
ሀይሚ?
ፍቅር ቀልድ ነው፣ ተራ ነገር ነው እንዴ?
አልችልም።
ጭራሽ
አፍቅሬዋለሁ። እየነገርኩህ
ነገር እኮ ነው እያሰብሽ
አይደለም
እየነገርኩህ ነው።
የማያስፈልግሽን ነገር ነው እያደረግሽ።
አንተ ያለ እናትህ መኖር ትችላለህ? አትችልማ። ልክ እንደዛ እኔ ደግሞ ያለ እሱ መኖር
ብሩኬ እኔ መሄድ አለብኝ።
ሀይሚ ግን የምታወሪውን ነገር ታውቂያለሽ?
በደንብ ነው የማውቀው።
አሁን ሳይሆን ሁሉን ነገር ተረጋግተሽ ቁጭ ብለሽ በእርግጥ ቢሆንና ይቅርታ ቁጭ ብላችሁ ሁለታችሁ ብቻ ሁለታችንም ማላችሁ ሳንገባ ብታወሩ ጥሩ
ቢያንስ ምክንያቶቼ ለምን አትሰሚም?
ፍጹም ስላለ ነው።
ኧረ በጌታ ሀይሚ
አንቺ የምታወሪውን ነገር ታውቂያለሽ? በማለት
እየቀለድሽ ነው።
የማውቀው ማወራውን ነገር እኔ አይጸጽተኝም ባወራሁት ነገር፣ ምክንያቱም ከዚህ በኋላ ሌላ ታሪክ መፍጠር አልፈልግም። እውነታውን አውቀህ ነው እኔ ጋር እንድትቀጥል የምፈልገው። እኔ ማፈቅረው እሱን ነው፣ ያፈቀርኩት እሱን ነው። አንተ በመተህ prank እንደዚህ አይነት prank አይሰራም። ልትወደው ትችላለች፣ ልታፈቅረው ትችላለች፣ ልቧን ልትሰጠው ትችላለች ብለህ እንዴት አላሰብክም?
በአንድ ሳምንት እንዴት ነው ማስበው? እኔ ሲጀመር እንዴት ነው ሶሲ በአንድ ሳምንት ሰው የሚፈቀረው?
በአንዴ ያቆም ነው ሁሉንም ነገር።
እንዴ ምን እያልከኝ ነው?
በአንድ ሳምንት ተራ ነገር ነው ወይ ፍቅር? እንዲህ ነው እኔና አንቺ የምናውቀው ስለ ፍቅር የምናወራው።
እያብራራሁልህ እያብራራሁልህ ነው።
ተረጋጋና አዳምጥ።
የምትረዳኝ ከሆነ ተረዳኝ። አይ ምትል ከሆነ ደግሞ አንተም የራስን ህይወት መኖር ትችላለህ። ሲጀመርም እኔ የራሴን ህይወት እየኖርኩ ባለሁበት ሰዓት ነው እየመጣችሁ የምትበጠብጡኝ። በቃ ተውኝ፣ አልፈልግም።
ሀይሚ እኛ እኮ ይቅርታ ነው ያልንሽ።
ሀይሚ ይቅርታ ነው፣
እኔ ይቅርታው ጉዳይ አይደለም፣ እየነገርኩህ ነዋ። እናንተ በሰራችሁት prank እኔ አፍቅሬዋለሁ ልጁን እያልኩ ነው። አሰማኝም። ስንቴ ልንገርህ?
ሀይሚ ጥፋት ነው እያጠፋሽ ነው። ጌታን ልክ አይደለም።
ምንድነው ማጠፋው?
ትክክል አይደለም እያደረግሻለሽ።
ለመተህ አንተ ከእሱ ጋር እስከ መጣላት ድረስ እኮ ነው የደረስከው
እኮ። ይሄ እኮ እኔ ስንት ነገር ብሎኛል።
Prank እንደሆነ
ሀይሚ ምን ሆነሻል? ምን ሆነሻል? ሀይሚ prank ማለት ምን ማለት ነው? እኛ እንደምናውቀው
እሺ፣ እንደዚህ አይነት prank አለ ወይ?
እንዴት ነው የሌለው?
እሱ ከአንተ ጋር እስከ መጣላት እሷ ከኔ ጋር ድብልቅልቃችን እኮ ነው የወጣው።
እኮ ታዲያ አስመስለን ካልሰራን እንዴት
prank ታዲያ እየቀለድን ነው እንዴ የምንሰራው? ሃይሚ እየተሳሳቀን ነው የምንሰራው።
ሃይሚ
እኔ ይሄንን አላምንም። ሃይሚ ማርያምን አላምንም።
ጥፋት አለሽ አይደለም እያልን ያለው ግን ተረጋግተሽ ከብሩክ ጋር አውሩ ነገሮችን።
ወይኔ ብሩኬ፣ እሺ እኔ አሁን በምክንያት ነው እንደዚህ አይነት ነገር ያደረኩት ታውቂያለሽ።
ይኸውልሽ የኔ እናት ረፍዷል፣ በቃ ረፍዷል። ምንድነው እኔ ምንድነው እንዴ ምንድነው ከሱ ጋር ማውራው?
ጣጣ ውስጥ ነው የገባ ነው።
ስለተከሰተው ነገር ቁጭ ብላችሁ ሁለታችሁ ብቻ ሁለታችን
ምክንያቴን ያለውን ነገር እንኳን ስሚኝ እሺ፣ ያደረግንበትን
እኔ ፍጹም ነው ማውራት የምፈልገው። ተው ማብራራት አይጠበቅብህም።
የሚሆን ነገር አይደለም።
በቃ እኔ አልፈልግም።
የሚያስብልሽ የሚጨነቅልሽ ብሩክ እኮ ነው።
እሱ አያስብልኝም።
እውነት ያስብልሽ።
የምታስብልኝ አንተ ነህ እያልኩ ነው።
እኔ ብሩክ ያድርግ ያለኝን ያደረግኩት ሃይሚ።
እኔ እሱን እንዴት አውቃለሁ ታዲያ?
እኔ ያደረግኩት በሙሉ ብሩክ እንዳደረገው።
እሺ እኔ እሱን እንዴት አውቃለሁ?
ይኸው አሁን እየነገርንሽ እኮ ነው።
ከረፈደ በኋላ መተህ ብትነግረኝ ምን ዋጋ አለው? አንተ እኮ ነህ ራስህ እንዳፈቅር ያደረግከኝ።
እኔ የብሩኬ ነው በቃ ይሄ እኔ
አንተ እንዴት እንደዚህ ታደርጋለህ?
እኔ ብቻሽ እንዳትሆኚ ብዬ ነው አብረዋት
ሲጀመር ሁለተኛ ከአሁን በኋላ አጠገቤ እንድትደርሱ አልፈልግም። እኔ ህይወት የእናንተ መቀለጃ አይደለም የኔ ህይወት። እሺ እንዴ
ሃይሚ prank እኮ ነው ያደረግነው አይደል?
አልፈልግም። በቃ አልፈልግም።
Prank እኮ ነው ሃይሚ ያደረግነው።
አልፈልግም ብሩክ፣ የኔ ህይወት ላይ ቀለድክ። በጣም በጣም ነው የቀለድከው። ልቀቀኝ።
ሃይሚ ምክንያቴን እንኳን ስሚኝ እሺ። ምክንያት አለኝ እኮ።
አልፈልግም። ምክንያት አልፈልግም። ማብራሪያ አልፈልግም። እንዴ ምንድነው የምሰማ?
ለምንድን ነው ረጋ ብለሽ ማትሰሚኝ?
አልፈልግም።
እሺ እኔ ሳደርገው ነው ጥፋት prank ኡ?
አላጠፋህም አንተ። ያጠፋኸው ግን እሱን እንዳፈቅረው ማድረግህ ነው።
በሳምንት እንዴት ነው ሰው የምታፈቅረው?
እንዴት ይሄን አላሰብክም?
ቀልድ ነው እንዴ? እኔ አንቺ ስለማቅሽ እኮ ነው። ታዲያ
ፍቅር ቀልድ አይደለም እያልኩ ነው።
እና ታዲያ ፍቅር ቀልድ ካልሆነ በአንድ ሳምንት ውስጥ እንዴት ነው ሰው
የእናንተን ጓደኝነት ተጣሉ አልተጣሉ ብዬ ለመመለስ ደፋ ቀና እላለሁ። እናንተ እኔ ላይ
እኮ የምንፈልገውን አግኝተናል እኮ ነው የሚያልንሽ።
እኔ የምትፈልገው ምንድነው? አይመለከተኝም። እሱ አንተ ስለምትፈልገው ነገር አይመለከተኝም። የእኔ ህይወት ግድ የሚል ከሆነ እኔ እሱን አፍቅሬዋለሁ። ከፊቴ ዞር በሉ፣ አታስፈልጉኝም። በቃ ሲጀመርም ይቅርታ አልፈልግም። አጠገቤ እንዳትደርሱ። አልፈልግም።
ሃይሚ ነይ፣ ሃይሚ ነይ፣ እሱ አይደለም። ቆይ ቀስ በይ በማርያም ይባስ አታስጨንቂን።
ተውኝ፣ ተውኝ፣ በቃ ልለምናችሁ፣ እሺ በምትወዱት ልለምናችሁ፣ በቃ ተውኝ።
እሺ ይቅርታ። እሺ እሺ ይቅርታ። እሺ
እሺ ይቅርታ። እኔ አንተ ተውና እኔ ግን ይቅርታ ልልሽ እፈልጋለሁ። እንደዚህ አይነት ጸባይም ስብዕናም ስለሌለኝ ስለዚህ አይደለም ያለግነው ነገር ልክ
ችግር የለብኝም። ለምን እንዳፈቅረው አደረጋችሁኝ?
አንድ ሳምንት እኛ እኮ አንቺ ስለ እኔ አብሶ ስለምተማመንብሽ እኮ ነው እንደዚህ አይነት ነገር ያደረኩት።
እንደዚህ አይነት ታሪክ አታቀኝም።
አላቅሽም ማለት ነው። እኔ አንቺ
አዎ አታቀኝም።
ሃይሚ የምታወሪውን ነገር ግን ታውቂያለሽ?
እየለመንኩ ነው። ልቀቀኝ።
ታውቂያለሽ? የምታወሪውን ነገር እርግጠኛ ነሽ?
በደንብ ነው የማውቀው። እየነገርኩ ነው ብሩኬ፣ ልቀቀኝ፣ ልቀቀኝ። በቃ አጠገቤ እንዳትደርስ አልፈልግም።
ሃይሚ የምታወሪውን ነገር እያወቅሽ
በደንብ ነው የማውቀው። በቃ እኔ እንዳፈቅረው አድርገኸኛል። ምትረዳኝ ከሆነ ጓደኛህን አፍቅሬዋለሁ። በቃ ቢያንስ እሱ ካልተረዳኝ አንተ ንገርልኝ፣ አይመለከተኝም።
ሃይሚ
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ